አልሐምዱሊላህ።
እኔ ሙስሊም ነኝ አልሐምዱሊላህ፣ ስወለድም ሙስሊም ነኝ። ግን ለምንድን ነው 2 ወሬ በጣም እከታተልሃለሁ፣ በጣም እንትን እላለሁ፣ ለመግባት ፈልጋለሁ፣ ጥያቄ አለኝ። ግን የኔ ተራ ሲደርስ አታስገባኝም። ለምንድን ነው?
ጠይቂ። እኔ የማላስገባሽ እነ ወንድሞቼን ምናምን እንዳለ ገለሽብኝ፣ ለዚያ እየተበቀልኩሽ ነው።
እኔ አልሐምዱሊላህ ረብል ዓለሚን ሙስሊም ነኝ፣ ስወለድም ሙስሊም ነኝ።
ወላሂ መስኪን።
ወላሂ አልሐምዱሊላህ፣ አላህን እንጂ ሌላ አምላክ እንዳለ አላውቅም።
እኮ ሙስሊም፣ እሺ፣ ሙስሊም ገና ስለነገርሽኝ አመሰግናለሁ።
እኔ አሁን አንድ ጥያቄ ጥያቄ አለኝ።
እሺ።
እስኪ ስለ አባት ሀቅ፣ እኔ በልጅነቴ አባቴን ማለት አያት ጋር ነው እና ያደግኩት። ብዙ ሰዎች ለምን አባትሽን አትጠይቂም ምናምን ይሉኛል። ግን እኔ አባቴን አልጠይቀውም፣ አልደውልም። ስደት ነው ያለሁት፣ አልፈቅደውም። እና ይሄ ለእኔ እንዴት ይታያል?
ነገ የውመል ቂያማ በጣም ከባድ ቅጣት ይጠብቅሻል።
የሚመክረው እሱ ነው ሲሉ ኒካህ እሰር ምናምን ሲባል ሲጠየቅ ቤተሰብ ሄዶ እኔ እንትን ብዬላታለሁ አውክዬላታለሁ ብሎ ተናገረ አሉ።
እና ስለዚህ አንዳንድ አለመግባባት ስለተፈጠረ እኔ አላውቀውም ትያለሽ።
አላውቀውም። ያኔ እኔ መልኩን ምናምን እንደዚህ አላውቀውም።
እሺ፣ በህይወት አለ ለማንኛውም?
አዎ አለ እላለሁ።
ለማንኛውም ይቅርታ ጠይቂው። ይኸውልሽ ወላጆቻችሁ የእናንተን ሐቅ ባያሟሉ እናንተ የእነሱን ሐቅ ማሟላት አለባችሁ። ስለ እናንተ ሐቅ ይጠየቃሉ የውመል ቂያማ፣ ለምን የአባትነትህን ሐቅ አልተወጣህም ተብለው። እናንተ ግን ከተጠያቂነት መዳን አለባችሁ። ግድ የአባትነታቸውን ግዴታ ተወጡ። ግልጽ ነው አይደል? አላህ ስብሐነሁ ወተዓላ ቁርአን ላይ ወወሰይና ልኢንሳነ ቢዋሊደይሂ ኢሕሳና ይላል። የሰው ልጅን አደራ ለወላጆችህ መልካም ዋል ብዬ አዝዤዋለሁ ተናዘዤዋለሁኝ ብሏል። ግልጽ ነው አይደለም? ስለዚህ ሐቁን መወጣት አለባችሁ። ቁርአን ላይ ምን አለ? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና አለ። አምላክህ አላህ እርሱን በብቸኝነት ከእርሱ በስተቀር ማንንም እንዳትገዛ ወሰነ። እንዲሁም ለወላጆችህ መልካም እንድትውልላቸውም ዘንድ ወስኗል አለ። ኢማ የብሉገነ አሐድሁማ الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። እንደ አጠቃላይ መልካም ልትውይለት ይገባል። ይቅርታ ጠይቂው እና ኻድሚው። እሺ፣ ባላቸው ህይወት አጭር ነች ህይወት፣ አትቀየሙ። እሺ፣ አጭር ነች ህይወት። መቼ እንደሚሞቱ አናውቅም። እኛ መቼ እንደምንሞት አናውቅም። ለአጭር ህይወት ብለን ማለት ነው የዘላለም ቤታችንን አናበላሽ። እኛን ያላሟሉልን ሐቅ ካለ መረጋጋት ልጨርስልሽ አንዴ። እኛን ያላሟሉልን ሐቅ ካለ ዛኔ አውፍ እንበላቸውና እኛ ለእነርሱ ማድረግ ያለብን እናድርግላቸው። ምናልባት ቢሞላለትና ይሄ ሰውዬ ቢመቻችለት ሁሉ አይተዋቸውም ነበረ። ግልጽ ነው አይደል? ወላጆቻቸው ምንም አላደረጉልንም አትበሉ። ግልጽ ነው። ያላቸውን አድርገውላቸዋል። ያላቸውንና የሚችሉትን አድርገውላቸዋል። መቼም ወልዶ ሰውየው በሰላም አይጥልም። የወለደው ልጅ በኒካህ አግብቶ ምን ብሎ ምን ብሎ እንትን አይልም። ስለዚህ በቃ ጉድለታቸውን ይቅር ብላችኋቸው ያላቸውን ከዚህ በኋላ ያለው ነገር ማስተካከል፣ እናንተ በልጣችሁ መገኘት፣ አባ ይቅር በለኝ በቃ እዚያ በኋላ መዋል ያለብሽን ነገር መዋል። እሺ።
እሺ፣ ሁለተኛ ጥያቄ አለኝ። የሆነ ባል አግብቶ አንድ ሰው አንድ ባል ፈታትና ያኔ በመጀመሪያ ሲያገባት ሚስት አለኝ ብሎ አይደለም ያገባት። ከዛ በኋላ ከተጋቡ በኋላ ሚስት አለውና አይ አልፈልግም፣ እኔ ሚስት እንዳለህ አልነገርከኝም፣ ስናወራ ሚስት እንደሌለ ነው ነገርከኝ፣ ፍታኝ አለችው ያቺ ልጅ። እናም ተፋቱ። ፍታኝ ስትለው በዛ ምክንያት ፍቺ ጠይቃ መጀመሪያ እንትን እንዳለ ሚስት እንደሌለው ነግሯ ስለሆነ ስትገባበት ሚስት አለችው፣ ሚስቴን መልሻለሁ፣ ፈትቻት ነበር መልሻለሁ አለ። እሱ ሲጀመርም አልፈታትም እና እኔ ሁለተኛ ሚስት መሆን አልፈልግም ብላ ያቺ ልጅ ጥላው ሄደች።
እንፈልጋለን። ይሄን ነገር መስመር ላይ አለ፣ ትሰማለች። እንትን ላይ ማነው መስመር ላይ።
እሺ፣ ለማንኛውም የዒዳ ጊዜ ከማለቁ በፊት ረጃዕቱ ካላት ኒካው ይመለሳል፣ ይመለሳል። ይህ ሰውዬ የማትፈልገው ከሆነ ኒካን ማስወረድ ትችላለች። ደብቋቸው አንዳንድ ሰዎች ማወቅ ያለባቸውን ነገር አስለን ያንን ነገር ለማወቅ መስፈርት አይደለም። ሳይነግርሽ መግባቱ ወንጀል አይደለም እሱ ላይ። ነገር ግን አንቺ ካልተመቸሽ ወደሚለው ይህ ሰውዬ እንትን ካለሽ በሸሪዓ ፍርድ ቤት ኒካ ሄደሽ አማክረሽ ልታወርጅ ትችያለሽ። እሺ ሰማሽ ጓደኛ አለሽ አይደለ?
አዎ ሰምቻለሁ።
እሺ ሰምታለች።
እሺ ጀዛከላህ ኸይር ጨርሻለሁ።
እሺ።
ሁሱ አፎን ከይቅርታ ጋር ዛህራን አንድ ጊዜ ታስገባታለህ። ዛህራ 33።
እሺ።
ትንሽ አስቸኳይ ጥያቄ ያለኝ ልወጣ ነው እያለች ነው።
إن الله وملائكته يصلون على النبي.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የአላህ እዝነት በእናንተ ላይ ስፍን ይበል እያልኩኝ
አሚን ያ ረብ። እንደዚህ ስትመጡ ነገር የሆነ ነገር እንደዚህ በእጃችሁ ይዛችሁ ዝም ብላችሁ አትግቡ።
አሜን። እሺ ቻርጅ ሊዘጋ ነው። ቶሎ በይ። ቻርጅ ሊዘጋ ሲል ግን ለምንድን ነው የማዘጋችሁ? በሰላሜ ነው።
ሰካው ሰካው።
ሰካው ሰካው።
ኧረ ወላሂ ሊዘጋ ነው። ይኸው ስንት ሶስት ምናምን አካባቢ። በትና ልታተርፊበት ከሆነ ዘካ አለበት። ነገር ግን የምትለብሽው ከሆነ ለራስሽ ጌጥ ገዝተሽው ብለሽ ብታስቀምጪውም ዘካ የለበትም።
ለራሴ ብዬ የተቀመጠ ወርቅ ነው።
ችግር የለውም፣ ዘካ የለበትም። ለንግድና ለማትረፍ ብለሽ ከሆነ ግን ያንን ነገር እንትን ያልሽው።